ሰላም ጤና ይስጥልን ክቡራትና ክቡራን የሃናን አዲስ ቤተሰቦቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብረን እንቆይ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ ዛሬ በደቡብ አፍሪካ የሚደረገው ድርድር በሰላም መጀመሩ ተነግሯል። ድርድሩን ተከትሎ የተለያዩ መረጃዎችም እየወጡ ይገኛሉ። በድርድር ቦታው የህወሓት ሁሉም ተደራዳሪዎች እንደተገኙ ተነግሯል። በተቃራኒው ደግሞ የፌዴራል መንግስት ተደራዳሪዎችን በተመለከተ በርካታ መረጃዎች እየተባሉ ይገኛሉ። የፌዴራል መንግስትን ወክሎ ሄዷል የተባሉት የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና እንዲሁም ደግሞ አቶ ተመስገን ጥሩነህ እነሱን በተመለከተም የወጣውን መረጃ እንመለከታለን። በሌላ በኩል ደግሞ ህወሓት በመጀመሪያው ቀን ያነሳቸው ቅድመ ሁኔታዎች አሉ ተብሏል። ይህም በተመለከተ ሁሉም መረጃዎች ወደ እናንተ ይደርሳሉ። በሌላ መረጃ ደግሞ ከብልጽግና ተደራዳሪዎች ውጪ የአማራን ማህበረሰብ ይወክላሉ የተባሉ አራት ሰዎች ይፋ መደረጋቸው ይታወቃል። እነሱን በተመለከተም አንድ የአማራ ድርጅት ጠንካራ መግለጫ ሰጥቷል። የአማራውን ማህበረሰብ እነሱ መወከል አለባቸው የሚል አቋሙን አሳይቷል። ዝርዝሩን እንመለከተዋለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። በሰሜን ኢትዮጵያ ለ2 ዓመታት የዘለቀው ጦርነትን ያስቆማል በሚል የታሰበ የሰላም ድርድር ደቡብ አፍሪካ ውስጥ ዛሬ ተጀምሯል። የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ቪንሰንት ዛሬ በሰጡት ጋዜጣዊ መግለጫ በኢትዮጵያ ፌዴራል መንግስትና በህወሓት መካከል በአፍሪካ ህብረት መሪነት ፕሪቶሪያ ከተማ ዛሬ የተጀመረ የሰላም ንግግር እስከ ፊታችን እሁድ ጥቅምት 20 ቀን 2015 ዓመተ ምህረት እንደሚዘልቅ ገልጿል። የሰላም ድርድሩ በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አመቻችነትና በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ተባባሪነትም እየተካሄደ እንደሚገኝ አመልክቷል። ደቡብ አፍሪካ የሰላም ንግግሩን ከማስተናገድና ከማስተባበር በተጨማሪ እንዲሳካ የበኩሏን ድጋፍ እንደምታደርግ የፕሬዝዳንት ቃል አቀባይ አስረድቷል። ፕሬዝዳንት ራማፎዛ የአፍሪካ ህብረት ደቡብ አፍሪካ የሰላም ንግግሩን እንድታስተናግደው ሲጠይቃቸው በመስማማት ዝግጁነታቸውን መግለጻቸውን ያመለከተው ቃል አቀባዩ እንደዚህ ያለውን ውይይት የተረጋጋና ከግጭት ነፃ አህጉር እንዲኖር ከሚያለመው የሀገራቸው የውጭ ፖሊሲ ጋር የሚጣጣም እንደሆነ የደቡብ አፍሪካ የፕሬዝዳንቱ ቃል አቀባይ ገልጿል። ደቡብ አፍሪካም የሰላም ንግግሩ በገንቢ መልኩ ቀጥሎ ውድ እህት ሀገር ሲሉ ለገለጿት ለኢትዮጵያ ሕዝብ የተሳካ ውጤት ያስገኛል በሚል ተስፋ ማድረጓን መግለጻቸው ተዘግቧል። በአሜሪካ ግምት ግማሽ ሚሊየን ሰዎች እንደሞቱ የተነገረ ሲሆን በሚሊየን የሚቆጠሩ ሰዎች ደግሞ እርዳታ ጠባቂ የሆኑበት የሰሜን ኢትዮጵያ ጦርነት እንዲቆም ዲፕሎማሲያዊ ጫና ተጠናክሮ መቀጠሉ ተገልጿል። ይህ በእንዲህ እንዳለ በመጀመሪያ ዙር ድርድሩ ሲጀመር የህወሓት ተደራዳሪዎች ቅድመ ሁኔታ እንዳስቀመጡ ተነግሯል። የመጀመሪያው ቅድመ ሁኔታቸው ወደ መቀለ እየተጠጋ ያለው የኢትዮጵያ ጦር ሰራዊትና የኤርትራ ጦር ሰራዊት በአስቸኳይ ጦርነቱን እንዲያቆም ጠይቋል። በመቀጠል በትግራይ ክልል የሚገኘው የኤርትራ ጦር ሰራዊት አንድም ሳይቀር ተጠራርጎ እንዲወጣ ጠይቋል። በተለይ ጀግናው ጥምር ጦር ሰራዊታችን በትግራይ ክልል የሚያደርገውን ጦርነት በመቀለ አካባቢና በአዲግራት አካባቢ ጠንካራ ውጊያ እያደረገ እንደሚገኝ ይታወቃል። የኢትዮጵያ መከላከያ ሰራዊትም የመቀለ ከተማን እንዳይቆጣጠር ጫና ፈጥሯል። ከትላንትና ጀምሮ የመቀለ ኤርፖርት አካባቢ የኢትዮጵያ አየር ኃይል ኮማንዶ ልዩ ኦፕሬሽን እየሰራ እንደሚገኝ ተነግሯል። በተመሳሳይ በኩል የአካባቢም ጠንካራ ውጊያ እያደረጉ ይገኛል ተብሏል። ይህን ታዲያ እነ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ በድርድሩ ላይ ቅድመ ሁኔታ አድርጎ እንዳስቀመጡት ተሰምቷል። ታዲያ የመቀለ ኤርፖርት ከበባና የቅድመ ድርድሩ ጭቅጭቅ ሰላሙ ላይ ጎን አልብሶታል ሲል ሙክታር ኦቪች ኦስማን ኦቫ የደረሰውን መረጃ አጋርቷል። በደቡብ አፍሪካ የተጠራው የሰላም ድርድር ቅድመ ንግግሩ ላይ የአጀንዳ መፋለስና የመጀመሪያ ዙር ሂደቱ እክል እንደገጠመው እየተሰማ ሲሆን አሜሪካ በከፍተኛ ደረጃ ህወሓትን ለመጥቀም የኢትዮጵያ ልዑካን ቡድንን ለማሳመን እየጣረች መሆኑ ተሰምቷል። ሙክታሮቪች ኦስማን ኦቫ በዘገባው ቅድሚያ ተኩስ አቁም ይደረግልን፣ የኢትዮጵያና የኤርትራ ጦር ሰራዊትም ከትግራይ ለቆ ይውጣ በማለትም የህወሓት ተደራዳሪዎች እነ ጌታቸው ረዳም፣ ጀነራል ጻድቃን ገብረትንሳኤ ጠይቋል። በተመሳሳይ የፌዴራሉ ተደራዳሪዎች የራሳቸውን ሀሳብ አቅርበዋል። ትግራይ የፌዴራል መንግስቱ አካል እስከሆነች ድረስ የኢትዮጵያ መከላከያ ጦር ሰራዊት በአጠቃላይ የተቆጣጠራቸውን የትግራይ ከተሞችና አካባቢዎችን ለቆ አይወጣም ሲሉ እቅጩን ተናግሯል። የህወሓት ተደራዳሪ እነ ጌታቸው ረዳም፣ ጀነራል ጻድቃን ገብረትንሳኤ ይህን በተመለከተ ወዲያውኑ ተቀብለውታል። ጀነራል ጻድቃን ገብረትንሳኤ የኢትዮጵያ ጦር ሰራዊት ባለበት እንዲቆይና ጦርነቱን ግን እንዲያቆም ጠይቋል። በተመሳሳይ ግን የኤርትራ ጦር ሰራዊት ከትግራይ ለቆ እንዲወጣ የፌዴራል መንግስቱ ጫና እንዲያደርግባቸው በተደጋጋሚ ሲወተውቱ ተስተውለዋል። ወታደራዊ እርምጃ መፍትሄ አይሆንም የሚሉት የህወሓት ተደራዳሪዎችም ጦርነቱን መጀመራቸውንና ውድመትና ግድያ መፈጸማቸውን ረስተውታል። ጭንቀታቸው የፌዴራል መንግስቱ የመቀለ አካባቢን ከተቆጣጠረ ድርድሩ እዛ ጋር እንደሚያበቃም ገብቷል። ሲጀመር የፌዴራል መንግስቱ የመቀለ አካባቢን ከተቆጣጠረ፣ በተለይ ደግሞ የመቀለ አየር ማረፊያን ከተቆጣጠረ፣ እነዚህ ተደራዳሪዎች በአጠቃላይ ድርድሩ ካለቀ ከእሁድ በኋላ ተመልሶ ወደ ትግራይ መግቢያ የላቸውም። ከትግራይ መንግስት ጋር ያላቸው ግንኙነትም ከእሁድ በኋላ ይቋጫል ማለት ነው። በድርድሩ ላይ የፌዴራል መንግስት ጦርነቱን እንዲያቆም፣ ባለበት እንዲቆይና የመቀለ ከተማን እንዳይቆጣጠር እነ ጌታቸው ረዳና ጀነራል ጻድቃን ገብረትንሳኤ ያላቸውን ኃይል እየተጠቀሙ ይገኛሉ። እነ አሜሪካና ያሉት አደራዳሪዎች በአጠቃላይ ጦርነቱ እንዲቆም ጫና እያደረጉ ይገኛሉ። ሌላ የፌዴራል መንግስትን በመወከል ወደ ደቡብ አፍሪካ ካቀኑት ተደራዳሪዎች መካከል የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና አቶ ተመስገን ጥሩነህ ለድርድሩ ሄደዋል የሚባለው ፈጽሞ ውሸት እንደሆነ ተረጋግጧል። ወደሚቀጥል መረጃ ስናልፍ ደግሞ በዚህ ድርድር ላይ የአማራን ሕዝብ ይወክላሉ የተባሉ አራት ተወካዮች ሰሞኑን ይፋ መደረጋቸው ይታወቃል። ጀነራል ተፈራ ማሞና ዶክተር ደሳለኝ ጫኔ ያካተተው ይሄ ተደራዳሪ ቡድን እስካሁን ባለው መረጃ ወደ ደቡብ አፍሪካ ጉዞ እንዳልጀመረም ተነግሯል። በሌላ መረጃም በአፍሪካ ህብረት አደራዳሪነት እየተካሄደ ያለው የሰላም ውይይት በስልጣን ሽኩቻ ጦርነት ከፍቶ የአማራንና የአፋር ክልልን የጦር ሜዳ ያደረጉት ትህነግና የኦህዴድ ብልጽግና አማራን ወክሎ ጥቅሙን ያስጠብቁታል የሚል እምነት የለንም። የአማራ እጣ ፋንታ በራሱ ወኪል እንጂ በሌሎች አይወሰንም። የአማራ ህብረት በሙኒክ ጀርመን ዛሬ ድርድሩን በተመለከተም ጠንከር ያለ መግለጫ አሰምቷል። እስካሁን ባለው መረጃ ብልጽግናና ህወሓት ተወካዮቻቸውን በደቡብ አፍሪካ አስገብቷል። ንግግሩም ዛሬ ማክሰኞ ይጀምራል ተብሎ ይጠበቃል። ነገር ግን አማራን ይወክላሉ የተባሉት አራቱ ተወካዮች እስካሁን ወደ ደቡብ አፍሪካ አልተጓዙም። ይህም በተመለከተ የአማራ ህብረት በሙኒክ ጀርመን መግለጫ ሰጥቷል። ሙሉ መግለጫው እንደሚከተለው ይቀርባል። የአማራ እጣ ፋንታ በራሱ ወኪሎች እንጂ በሌሎች አይወሰንም። የህወሓት ዘረኛ ቡድን በኦነግ አጃቢነት መንበረ ስልጣኑን ከተቆጣጠረበት ጊዜ አንስቶ የአማራ ማህበረሰብ በጠላትነት ተፈርጆ እንደ ዜጋም ሆነ እንደ ብሔር እውቅና አጥቶ ራሱን የማስተዳደር መብት ተነፍጎ በሞግዚት አስተዳደር የሚገዛም ህዝብ ነው። አማራ በማንኛውም ነገር ከሌሎች የኢትዮጵያ ብሔረሰቦች አነስተኛ ሆኖ ሳይሆን በ30 ዓመቱ የዘር ፖለቲካ እንደ ማንኛውም ራሱን ያደራጀና ውክልና ያለው ሆኖ አለመገኘቱ ጥቅሙን ብቻ ሳይሆን ህልውናውን ጭምር ለአደጋ ዳርጎታል። በመሆኑም በሰሜን በትግራይ ወራሪ ኃይልና በደቡብ በመንግስታዊ መዋቅር የሚታዘዘው የኦነግ ሰራዊት ማንነትንና ዘርን መሰረት አድርጎ የሚፈጽመው የዘር ማጥፋት ወንጀል የአማራ ህዝብ ወኪል ነኝ የሚለው ብአዴን ብልጽግና አማራውን ከዘር ፍጅቱ ሊከላከል ይቀርና መቃወም አልቻለም። በተደጋጋሚ በአማራ ህዝብ ላይ የዘር ማጥፋት ሲፈጸም በአማራ ክልል ምክር ቤትም ሆነ ፌዴራል የህዝብ ተወካዮች ምክር ቤት ወንጀሉን በስሙ ጠርቶ የዘር ማጥፋት ጄኖሳይድ ወንጀል መፈጸሙን ተቀብሎ አቋም ሊወስዱ ይቀርና ብሔራዊ የሐዘን ቀን እንኳን ማወጅ አልቻሉም። ባጭሩ የአማራ ብልጽግና እመራዋለሁ ለሚል ህዝብ ፍላጎት ጥቅምና ደህንነት መቆም አልቻለም። በመሆኑም አሁንም እንደ ከዚህ ቀደሙ በኦነጋዊና ህወሓታዊ ሴራ ድርድሩ የሚያመጣው ሰላም የአማራን ሽንፈትና ቀጣይ መከራ የሚያመጣ እንዳይሆን ስጋት አለን ብሏል። የአማራ ህዝብ ህብረት ሙኒክ በጀርመን።